እውቀት በዛ ትምህርት በዛ ይባላል እንጂ እሱም ላይ ገና ነን። የአብዛኛው ምዕመን ጥያቄ እኮ አሳ ጾም ያለው ወይስ የለውም? እንደውም አንድ አባት ሄዶ አንዱ ጥምቀት ጋድ አለው ወይስ የለውም ሲላቸው አምና ነበረው ዘንድሮ እኔ እንጃ አሉት። እምልህ ያለፈውን አያስታውስም እንዴ ነው። ምናልባት አንተ አይመጥንም ይሄ ዱርዬ ነው አለባበሱ ምኑ ምን ብለህ የናከው ውስጥ ነገ ሐዋርያ ሊሆን የሚችል ሰውም ሊኖር ይችላል። ዝርዝር ሰተን የምንኖር ይመስል ማለት ለእግዚአብሔር ማለት ይሄን ይሄን አርግልኝ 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 ብለህ ነው ሰተነው የምንኖር ብንሆን ነው የሚያምረው። እንደዚህ ይሄ ጥያቄ ምን ለምነን የምናውቀው ነው ሲጀመር ማለት economically ጥሩ ሁኔታ ላይ ያሉ አገልጋዮች አንተ ያገኛቸው ሰፈሩን ብትነግረኝ እኔም ባገኛቸው ደስ ይለኛል።
የት ጋ ናቸው?
ብዙም የሉም። በሚሊዮን የሚቆጠር የሚያወጣ ብራና ግምጃ ቤት ቁልፍ ይዘው 30 ብር ደሞዛቸው የሆኑ ሰዎች ነው ያሉት የኛ ቤተክርስቲያን።
ይዘው
ቅዱስ ዮሐንስ አፈወርቅ ገንዘብን አናወግዝም፣ ከገንዘብ ጀርባ ያለውን ትዕቢት ነው ይላል። በነፃ የተሰጣችሁ በነፃ ስጡ። አሁን ጥቅስ እንቀያየራለን ያልኩ አገልጋይ ሆኖ የሚያበራየውን በሬ አፉን አትሰሩ፣ በሬው ተናገረ ማለት በሬ ደግሞ አይናገርም እንደምታውቀው።
ራሱ ይጠቅሰዋል። አንተማ ስሜ ነህ እንዴት ረሳሃለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ፣ ከፍ በል ኢየሱስ ተመስገን አባቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እህቶች፣ ወንድሞች፣ እናቶች፣ አባቶች ሁላችሁም በያላችሁበት ዓለም ሰላም እግዚአብሔር ከእናንተ ጋር እንዲሆን መልካም ምኞቴ ነው። እንግዲህ በተለመደው ሰዓታችን በእኛ ቤት የተሰኘው ፕሮግራም ጀምሯል። ቲዩቡ የልጅ ቢኒ ነው። ዛሬ ደግሞ አዲስ እንግዳ ይዘን ብቅ ብለናል ማለት ነው። መምህር ዲያቆን ሄኖክ ኃይሌን መቼም ለእናንተ ማስተዋወቅ ከባድ ነው። በ social media ውም ይሁን በአውደ ምሕረት ጉባኤ ላይ በአገልግሎቱ የምናውቀው የምናከብረው ወንድማችን ዛሬ ከኛ ጋር እዚህ ተገኝቷል። የምናነሳቸውን ሀሳቦች፣ ጥያቄዎች እያንሸራሸርን ለእናንተ እርባና ያሉት መልእክቶችን እናስተላልፋለን ብዬ ተስፋ አደርጋለሁ። ቆይታችሁ ከኛ ጋር እንዲሆን መልካም ምኞቴ ነው። ወንድማችን እንግዲህ በ social media ውም ጥያቄዎች ቀርበዋል። እባካችሁ መምህር ሄኖክን አቅርቡልን የሚል ተደጋጋሚ ጥያቄ ነበርና ጥያቄያችንን ተቀብለህ የሕዝቡንም ጥያቄ ተቀብለህ ጥያቄዎችን ለመመለስና ከኛ ጋር እርባና ያለው ነገር ለመጫወት እዚህ ስለተገኘ በልጅ ቢኒ ቲዩብ እና እንዲሁም በእኔ ስም የከበረ ምስጋናዬን አቀርባለሁኝ። መምህር ቀጥታ ወደ ጥያቄ ነው የምገባው፣ ሌላ ነገር አላረዝምም። እንግዲህ ሌሎች እንግዶች ሲኖሩን የት ተወለድክ፣ የት አደግክ፣ የት ተማርክ ምናምን የሚሉ ረጅም የሆኑ ጥያቄዎችን ነው የምንጠይቀው። ነገር ግን ቀጥታ ወደ ገደለውና እንደው ቢተላለፍ ሰዎች ጋር ሲደርስ መልእክቱ የተሻለ መልእክት እንደው ጠቀሜታ ይኖራል የምንላቸውን ጥያቄዎች እንወያያለን። የመጀመሪያ ጥያቄ ላድርግ መምህር። ብዙ ጊዜ ከህፃን እስከ አዋቂ አሁን ባለንበት ዘመን እንግዲህ በልጅነታችን እኔ ብዙም እንትን አሁን ባለንበት ዘመን ሁሉም ሰው ተናጋሪ ነው። ፖለቲከኛውም በቃ በሄድክበት ህፃናትን interview ቴሌቪዥን ላይ ቁጭ ብዬ ሳይ ከህፃናት አንደበት የሚወጣ ነው ይሄ ንግግር ምናምን ብዬ እደነግጣለሁ ሁሏና ሁሉም ሰው ተናጋሪ ነው። የዛን ያክል ደግሞ በተቃራኒው የምንናገረውን መኖር ወይንም ደግሞ ማድረግ የከበደበት ዘመን ነውና ተናጋሪ በዝቷል፣ አድራጊ የለም። ይሄ ምንድን ነው ብለህ ትላለህ እንደው መምህር?
እሺ፣ እግዚአብሔር ይስጥልኝ ስለጋበዛችሁኝ በጣም አመሰግናለሁ። አለንበት ዘመን ትንሽ ንግግር የበዛው መናገሪያ ቻናሎችም ስለበዙ ድሮ ልጆች ቤት ውስጥ ሲናገሩ እንኳን ሲናገሩ አዋቂ ሲያወራ ሲሰሙ ራሱ ምን ትሰራለህ እዚህ ተብሎ ወደ ጓዳ ይገባል።
አሁን ግን social media እና በጣም ብዙ platform ኦች አሉ። ስለዚህ የመሰለውን ነገር እንደፈለገ መጻፍ የሚችልበት ነው። ያ ማለት ግን ቆይቶ አይጸጽተውም ማለት አይደለም። የብዕር ስም እንዴት እንደተጀመረ አንድ ጊዜ ሳነብ በጣም የሚገርም ነገር አግኝቻለሁ። ሰዎች በብዕር ስም ይጽፉ የለም፣ ልብ ወለድም ይሁን ሌላም ነገር፣ እና አንድ ደራሲ የሆነ መጽሐፍ ይጽፍና ካሳተመው እና ያ መጽሐፍ ብዙ ከተሰራጨ በኋላ አንድ 20 ዓመት ቆይቶ ሲያየው በጣም አፈረበት፣ ያንን ጽሁፍ ማለት ነው።
አዎ፣ በደንብ።
ስለዚህ ምናልባት አሁንም የምጽፈውን ደግሞ የዛሬ 20 ዓመት መልሼ ሳነበው በጣም ሊያዋርደኝ ይችላል ብሎ ብዕር ስም ተጠቀመ ማለት ነው፣ ላለመጸጸት። ብዕር ስም አድርጉ ለማለት አይደለም፣ ግን አንዳንዴ ዝም ብሎ የመጣልህን ሁሉም ነገር ላይ ሀሳብ መስጠት በጣም በኋላ ሊቆጭህ ይችላል። በቂ መረጃ ላይኖርህ ይችላል። የብዙ ሰዎችን ነገር የሚበጠብጥም ነገር ሊሆን ይችላል። እና ግን ያንን እንድንናገር የሚያደርገን፣ በሁሉም ነገር ላይ ሀሳብ እንድንሰጥ የሚያደርገን ያለው የሚዲያ platform እና የዘመኑ ቅርጽ ለዚህ ነገር በጣም ምቹ ከመሆኑ የመነጨ ይመስለኛል። ከዛ ውጭ ትንሽ አሰብ አድርጎ ቆየት ብሎ መናገር ያስፈልጋል። ምንም ነገር ላይ ሀሳብ መስጠት። ሌላው ተግባር ላይ እንግዲህ ተጽዕኖ የሚኖረው አንዳንድ ነገር ስታወራው ያረከው ይመስላል። ብዙ ጊዜ ስራ ከሚያበላሹ ነገሮች አንዱ ስብሰባ ነው። እንደምታውቀው በጣም አሁን ስብሰባ ላይ passionate ሆኖ ያወራ ሰው አይምሯችን ያወራነውን እና የሰራነውን ለመለየት ይቸገራል እና ያረከው ይመስላል ራሱ በቃ። እና አንዳንዴ ድብልቅልቁ ይወጣል ምናምን ብሎ የሆነ ሰው ይጽፋል ለምሳሌ፣ እና ያደበላለቀው ይመስለዋል። ከዛ ምናልባት ይህ ሰውዬ ሊተኛ ይችላል ይችን ጽፎ፣ ግን በውስጡ ይጨርሰዋል energy ውን፣ እና በጣም ስታወራው የመስራት ያንን ነገር የመፈጸም እንትንህ እየወረደ ይመጣል። ሁለተኛው ደግሞ actual መሬት ላይ ያለውን ስራ ከመስራት ይልቅ ስለ ጉዳዩ በማውራት የሚገኝ አድናቆት አለ። ለምሳሌ አንተ ሄደህ ጎዳና ላይ የወደቁ ልጆችን ዛሬ ምሳ ልታበላቸው ትችላለህ። እኔ ደግሞ ጎዳና ላይ ያሉ ልጆችን እናብላ እንጂ ብዬ ልጽፍ እችላለሁ። የተሻለ ምስጋና የማገኘው እኔ ነኝ። አንተ actual ወርደህ ለልጆቹ አጉርሰሃቸዋል። ግን ካጎረሰው ሰው ይልቅ እናጉርስ እንጂ ያለው ሰው ነው የሰራ አይነት ስሜት የሚኖረው። እና አንድ psychologist Ego Is the Enemy የሚል የጻፈው መጽሐፍ አለ እና company ዎችን ትልልቅ እንትን ሰዎችን የሚሰለጥኑበት በጣም ጥሩ ማሰልጠኛ እንትን ነው እና manual ም ጭምር ነው የዚህ ሰው። እና ምንድን ነው ያጠናው? አንድን ነገር ከመሰራቱ በፊት በጣም ሲወራ የመፈጸም እድሉ በጣም ይቀንሳል፣ በጣም ይቀንሳል። ስለዚህ የሚመስለኝ አንዱ ተግባር ላይ እንድንቀዘቅዝ ያደረገን በጣም የምንናገረው ነገር ስለበዛ። አንድ ህንፃ ሳይሰራ እኮ የመሰረት ድንጋዩ ዜና ይሆናል። የህንፃው መሰራት የሚሰጠው ጥቅም ብዙ ይወራበታል። ተጀመረ ደግሞ ዜና ይሆናል እና እየተጋመሰ ነውም ዜና ይሆናል እስኪመረቅ ድረስ። እና ቀድመን በጣም praise የተደረግንበት የተመሰገንበት ጉዳይ በኋላ ለመስራት አቅም እንድናጣ የሚያደርገን ይመስለኛል። እና ኃይልህን ትጨርሳለህ በንግግር። ስለዚህ አንዳንዴ አሳ ሳትይዝ አሳ ጠብሳለሁ አትበል ይባላል። አንድ ሰው አሁን ዛሬ ምሳ አሳ ነው የምንበላው ይላል። ገና እኮ አጥምዶ ነው፣ አሳውም ሊገባም ላይገባም ይችላል መረብ ውስጥ አይደል?
ይጠመድ አይጠመድ።
ስለዚህ ቀድመህ ካወራኸው ትረካለህ፣ በቃ ያደረግከው ይመስላል። እና በጣም ጥሩ ለልጅ ምክር ለአባት መታሰቢያ የሚል መጽሐፍ አለ። ልዑል አስራተ ካሳ፣ no፣ ብላቴን ጌታ ህሩይ ወልደ ስላሴ የጻፉት፣ ለልጃቸው የጻፉለት ማስታወሻ ነው። እና አንዳንድ ነገሮችን ሳታደርግ አታውራው። አባቶቻችንም ባፍ ይሄዳል ይላሉ አይደል? አንዳንድ ወሬ የሰይጣን ጆሮ አይስማው ቀድሞ አይወራ ይባላል። ምክንያቱም ገና ቀድመህ ሳታደርገው በጣም ካወራኸው ሰይጣንም ይፈትንሃል፣ አንተም የሰራኸው ይመስልሃል። ያ ይመስለኛል ወደኋላ ያስቀራል።
አንዳንዴ ደግሞ እንደው ዝም ብሎ እንደ እንትን ምን የሚባል አባባል አለ። በተለይ እንደው አንጥራውና ብታረገውም ባታረገውም ተናገረው። ለምሳሌ እዚህ ጋር መንገድ እሰራለሁ፣ ከዛ ማህበረሰቡ ለጊዜው ይደሰት፣ የሆነ ነገር አደርጋለሁ እና ያንን ነገር እንደማታደርገው ታውቃለህ። ቢያንስ ግን ያችን ቀን ለማለፍና ያችን ጊዜ ለማለፍም ያንን ነገር በለውም ተብሎ የሚታሰብ ሀሳብ አለ። እንደ ወደ ሌላ ጥያቄ ልሂድ መምህር፣ ይሄ እውቀትና እምነት ላይ ልምጣ እስቲ። ብዙ ጊዜ especially እኛ ቤተክርስቲያን አካባቢ የሚነሱ ሀሳቦች አሉ። የመጀመሪያው ነገር በእውቀትና በእምነት መካከል ያሉትን ልዩነቶች እናውራቸውና እንዲያው እኛ የቱ ጋ ነው ያለነው? ተያይዞ የሚመጡ ጥያቄዎች ስላሉኝ ነው። የት ጋ ነው ያለነው? እውቀት ምንድን ነው? እምነት ምንድን ነው? እንዴትስ ነው ማሰናሰል የምንችለው?
በጣም ጥሩ ጥያቄ ነው። እንግዲህ እውቀት እና እምነት define ለማድረግ በጣም ሰፊ ሰፊ ጉዳዮች ናቸው።
ይፈልጋል።
ትልቅ ርዕሰ ጉዳዮች ናቸው። ግን ልዩነታቸውን በቀላሉ ለማሳየት ለምሳሌ የኤርትራን ባህር ተሻግረዋል እስራኤላውያን። የኤርትራን ባህር የተሻገሩት በእምነት ነው በእውቀት ነው ብለን ብናየው በጣም ቆንጆ ማሳያ ሊሆን ይችላል። በእውቀት ቢሆን ኖሮ አንደኛ ቀድሞ እንዴት መሻገር ይቻላል? ግማሽ ሚሊዮን ሕዝብ ነው የተሻገረው። ስለዚህ አንድን ባህር ከዛ በፊት ተከፍሎ ታይቶ አይታወቅም። በጣም አዋቂ ሰዎች ቢሰበሰቡ፣ መሰረቱ ቢሰበሰቡ ኖሮ እስራኤል ከግብፅ እስካሁን አይወጡም። ምን ይባል ሙሴ ኮሚቴ ቢሆን እስራኤል ከግብፅ አይወጡም ይባላል። እንዴት እንውጣ፣ ቤቱ ጋር እንውጣ፣ ገና discussion ኑ አሁን አይወጡም።
ሲጠና
ምናልባት አሁን ከአባይ ጉዳይ ጋር አብሮ ይነሳ ነበር የነሱ አወጣጥ ራሱ ዘግይቶ ማለት ነው። ስለዚህ ግን በእውቀት ካየኸው ድልድይ ነው ሊሰራ የሚችለው maximum አይደለ ወይ? በጣም giant የሆነ መርከብ ይሰራና ግማሽ ሚሊዮኑን ሰው እንዴት አድርገን እናሻግረው ወይ ደግሞ ድልድይ እንስራ። እውቀት ከዚህ በፊት ካለህ ጉዳዮች በመነሳት የምታደርግ፣ እምነት ግን ምንም ነገርን ያላገናዘበ ባህርን መክፈል የሚችል ነው። ስለዚህ እስራኤል የተሻገሩት በእምነት ነው እንጂ በእውቀት አይደለም። ምናልባትም የመጀመሪያው ሰው እግሩን ወደ ባህሩ ሲሰድ ነው ይላሉ አንዳንድ ሊቃውንት። ማለት አምኖ ሙሴ ከከፈለ በኋላ ራሱ መግባት ራሱ ከባድ ነው። ባህሩ ቆሞ እያየ ቢሰምጥስ ደግሞ መልሶ ቢወድቅ ሀሳቡን ቢቀይርስ ትላለህ፣ ትፈራለህ። ከዛ በፊት አለ። ስለዚህ reference የላቸውም። ከዛ በፊት ባህር ሲከፈል ያየ ሰው የለም ከነሱ ውስጥ። በኋላ እንኳን ሲሻገሩ እነ ኢያሱ የኤርትራ ባህርን ታሪክ ሲሰሙ አድገው ነው። ከዛ በፊት ግን የለም። ስለዚህ እምነትና እውቀት ልዩነቱ በኃይሉ የሚታይ ነው። በኃይሉ የሚታይ ነው። እምነት ያላቸው ሰዎች በእምነት ብዙ ድንቅ ነገር ሰርተዋል። አብርሃም ልጁን ይስሐቅን የሰዋው በእምነት ነው እንጂ በእውቀት አይደለም። በእውቀት ከሆነ አንደኛ ዘርህን አበዛልሃለሁ ብሎ እግዚአብሔር ነግሮኛል፣ መልሶ ደግሞ እዚህ ረዳው ይለኛል። ታዲያ ካረድኩት እንዴት ነው ዘሬን የሚያበዛው? ይሄ እውቀት ነው። እምነት ግን ሲሆን ቢሞትም ያስነሳልኛል ልጄን የሚል አለው። ትወልዳለህ ዘርህን አበዛዋለሁ እያለው አብርሃም 100 ዓመት ሆነው። ከእውቀት አንጻር biologically 100 ዓመት ሆኖ እንዴት ነው የምወልደው? እምነት ግን ችግር የለውም ብሞትም እግዚአብሔር አስነስቶ ልጅ ዘሬን ሊያበዛው ይችላል ማለት ነው። እና እምነትና እውቀት ይሄ ነው። እኛ የቱ ጋር ነው ያለነው? እንግዲህ generalize ማድረግ ከባድ ነው። እምነት ያላቸው ሰዎች አሉ፣ እውቀት ያላቸው ሰዎች አሉ። በአብዛኛው እውቀትም ላይ ገና ነን፣ እምነትም ላይ ገና ነን። እንግዲህ በእኛ ቤተክርስቲያን እንደምታውቀው እውቀት በዛ ትምህርት በዛ ይባላል እንጂ እሱም ላይ ገና ነን። የአብዛኛው ምዕመን ጥያቄ እኮ አሳ ጾም ያለው ወይስ የለውም? አሳው ቢጠየቅ ይመልሳል። አሁን ከመደጋገሙ ከመመለሱ የተነሳ በጣም ተራ ጉዳይ የገና እንትን ጋዳ አለው ጥምቀት ምናምን ነው እኮ ሁሌ። እንደውም አንድ አባት ሄዶ አንዱ ጥምቀት ጋዳ አለው ወይስ የለውም ሲላቸው አምና ነበረው ዘንድሮ እኔ እንጃ አሉት። እምልህ ያለፈውን አያስታውስም እንዴ ነው ሁሌ እየተነገረ።
አይ ነው
እና ቅዱስ ጳውሎስ ሁልጊዜ እየተማሩ እውነቱን ወደ ማወቅ የማይደርሱ ይላል የሚለው ቃል አለ። ሁሌ እየተነገረው የማያውቅ ሰው አለ። ሁሌ እንደ አዲስ ሀሁ ሊባል የሚፈልግ ሰው አለ። ቅዱስ ጳውሎስ አጥንት ልትግጡ በሚገባበት ጊዜ ወተት እንድንግታችሁ ትጠብቃላችሁ ይላል። ስለዚህ እውቀትም ላይ ገና ነን፣ እምነትም ላይ ደግሞ ምክንያቱም እምነት የሚፈተንባቸው ሁኔታዎች ላይ ታይተናል። የሆነ ነገር ሲመጣ በእምነት መታለፍ የሚችሉ ነገሮችን ሌላ መፍትሄ ይፈጠር እንጂ ወደሚል ይመጣል ሰው። እስከሆነ ጊዜ ድረስ በእምነት እናሸንፋለን የሚል ስሜት ያለው ሰው ልክ ነገሮች ፈጠው ሲመጡ ደግሞ logical ወደ መሆንና ወደ እውቀቱ የመሄድ ነገር አለ። በዚህ መልኩ ነው የማየው።
በጣም መልካም። ድንገት እንደው ጥያቄን ትንሽ እንትን ልበላት፣ እንደው ድጋሚ እንድንመለስባት አሁን መጨረሻ ላይ የመጣህባት ሀሳብ መምህር በጣም ስለሚያስኬደኝ ማለት ነው። ለምሳሌ እኔ አሁን ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ። በእምነት ውስጥ በዛ እምነት ውስጥ ነው ያለሁትኝ። ነገር ግን አሁን እውቀት የምንለው ደግሞ ቤተክርስቲያኗ ምን ሚስጥር አላት፣ ምን የምታስተምረው ነገር አላት ምናምን፣ ያንን አውቆ ያንን ተረድቶ በተገቢው መንገድ ከመሄድ አንጻር ያለ እውቀት ከእሱ አንጻር እሱን ነው እንዴት ነው ልል የፈለግኩት፣ ላነጻጽር የፈለግኩት፣ የምንኖርበትን የምናምንበትን ነገር የዛን ያክል በደንብ መረዳቱ አለን ወይ?
በጣም ጥሩ ነገር ነው ያነሳው። እኔ በጣም ሁሌ እኔ ብቻ ሳሉ ሌሎችም እርግጠኛ ነኝ ይህን ስሜት ይጋሩታል። በጣም አንዱ አሳዛኝ እውነታ ምንድን ነው? ለምሳሌ አንድ ሰው 5 ዓመት 4 ዓመት ተምሮ እኮ ሐኪም ሊሆን ይችላል። 7 ዓመት ተምሮ surgery ያደርጋል ታምኖበት፣ ፓይለት ይሆናል፣ plane ያበራል። ኦርቶዶክስ ተዋሕዶ ሃይማኖትን ከተከተለ ግን 20 30 ዓመት ሆኖት አሁንም ብትጠይቀው አያውቅም። በሌላ ዘርፍ እኮ expert ሆኖ የሚጠየቅ ሰው ሊሆን ይችላል። ስለዚህ ችግሩ ምንድን ነው ሲባል እምነታችንን በትክክል የምናውቅበት ከቤተክርስቲያንም አገልጋዮች በእኛም በኩል ከምዕመኑም በኩል ትምህርት ላይ ሰዎች ሃይማኖታቸውን በአግባቡ እንዲያውቁ ማድረግ ላይ ገና በጣም ብዙ ስራ ይቀረናል። ይሄ ወፍራም በግ አለ ሲባል ይሞታል እንደሚባለው ጸጉር ያለው በግ ከስቶም እኛ በትልልቅ ጉባኤያት እንታለላለን። በጣም ብዙ ህዝብ ስናይ፣ ንግስ ስናይ አለ እንላለን። ግን በተራ ጥያቄ ነው ሰዎች ከሃይማኖታቸው የሚወጡት። በጣም በተራ ጥያቄ ምናልባት ትንሽ ቤተክርስቲያን የቆየ ሰው ሲጠየቅ ይሄማ እንዲህ ነው ብሎ የሚመልሰውን ጥያቄ የጥያቄ ትንሽ የለውም፣ ለሱ ጥያቄ ከሆነበት በቂ ነው። እና እውቀት ላይ በትክክል ብናውቃት ቅዱስ ያሬድ ምን ይላል መሰለ ቤተክርስቲያንን ሲገልጻት ርኢክዋ አእመርክዋ አፍቀርክዋ ለቤተክርስቲያን ይላል። ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት ይላል። ቤተክርስቲያን ጋር ሰው ሊኖረው የሚችለው ግንኙነትን በአጭር አረፍተ ነገር ነው ያስቀመጠው ቅዱስ ያሬድ። የመጀመሪያው ቤተክርስቲያንን ማየት ነው። አንዳንድ ሰዎች ኦርቶዶክስን አይተናታል እኮ ይላሉ፣ ግን አያውቋትም።
በፍጹም።
ስለዚህ ከማየት ሁለተኛው stage ማወቅ ነው። ከማወቅ ሶስተኛው መውደድ ነው። ስታውቃት ትወዳታለህ። እና ርኢክዋ አእመርክዋ አፍቀርክዋ የቱ ጋር ነኝ ያለሁት ብሎ ሰው ስለ ቤተክርስቲያን ያለውን ግንዛቤ መሰረታዊ ነገር ማወቅ መቻል አለበት። ባወካ ቁጥር የምትለቅህም አይደለችም። ልክ እንዴት አድርገን መቼስ ቤተክርስቲያን በጨለማ መመሰል ላይሆን ይችላል፣ ግን ያው መቼስ በሲና ተራራ እግዚአብሔር ራሱን በጨለማም ገልጧል። እና አንድ ቤት ለምሳሌ ከፀሐይ ስትገባ መጀመሪያ ቤቱ ይጨልምብሃል አይደለ? ከዛ የሚታይ ምንድነው? መሬት ላይ ያሉ እንቅፋቶች ምናምን ነው። እየቆየ ስትመጣ እየለቀቀ ሲመጣ ነው። ቤተ ክርስቲያን መጀመሪያ ስትገባ የኔ አይነቱን ሰው ታያለህ። እንዲህ ወንበዴውን፣ አጭበርባሪውን፣ ምናምኑን ማለት ነው ገና እንደገባ። ከዛ እየቆየ እየቆየ ስትመጣ እኛ ትንሽ እንደሆነን ቤተክርስቲያን ትልቅ እንደሆነች እየታየች ትመጣለች እንጂ መጀመሪያ የሚመጣ ሰው ምናልባት የሚያየው ገንዘብ አዋጡ የሚለውን ጥያቄ ሊሆን ይችላል። ምግባር የሌለውን የኔ አይነቱን ሰው ሊሆን ይችላል። እንደዚህ እንደዚህ አይቶ ተሰናክሎ የሚወጣ ሰው አለ። አንድ ጊዜ ጌታ አይኑን አበራለን ለአንድ ሰውና ከዳሰሰው በኋላ ምን ይታያል ሲለው ሸምበቆ ሲወዛወዝ ይታየኛል አለ። ከዛ ድጋሚ ዳሰሰው። ሰዎች ሲመላለሱ ነበር መጀመሪያ ያየው። ሰዎች እንደ ሸምበቆ አለ። ድጋሚ ሲዳስሰው ግን ክርስቶስን አየው ይላል። ወደ ቤተክርስቲያን ስንመጣ መጀመሪያ ግልጽ ካልሆነልህ የሚታይህ ሰው ነው። ስለዚህ ወደ ቤተክርስቲያን ስትመጣ መጀመሪያ ሰው ሁለቴ ካልተዳሰሰ፣ ልክ ክርስቶስ አይኑን አበራው ሁለቴ ዳሰሰው እንደምንለው ሁለቴ ካልተዳሰሰ ማለት መጀመሪያ ስትመጣ እንደ ሸምበቆ ሰዎች ነው የሚታዩ። ቤተክርስቲያን ማለት እኛ የምንመስለው ሰው አለ። መድረክ ላይ የምንቆመው፣ የምንዘምረው፣ የምናገለግለው ሰዎች በእኛ define ሊያረጋት ይሞክራል። ትልቁን አምላክ ማለት ነው። በእኛ ድክመት የቤተክርስቲያን ድክመት መስሎ የሚታየው።
እውነት ነው።
ጌታችን አንድን ጋኔን ሐዋርያት ማውጣት አቅቷቸው ልጁን ሊፈውሱለት ያልቻሉ ሰውዬ ክርስቶስን ሲያገኘው ጌታ ሆይ ደቀ መዛሙርትን ሊፈውሱት አልቻሉም፣ አንተ የሚቻል ከሆነ እስቲ ፈውስልኛለሁ ይላል። የሚቻል ከሆነ ክርስቶስ የሚቻል አይባልም። ግን ያው ተማሪዎቹ ካልቻሉ እሱም የነሱ ቢጤ ነው ብሎ ንቆት ነው። እና እግዚአብሔርን ያስናቅን እኛ ነን። እና ወደ ቤተክርስቲያን መጀመሪያ ስትመጣ እንደ ሸምበቆ ሰው ላይ ታተኩራል። ሁለቴ ስትዳሰስ ሲገባህ ግን ሌላ የክርስቶስን መልክ ማየት ትጀምራለህ፣ የቅዱሳኑን መልክ። ከዛ አሁን ካለው ቤተ ክህነቱ ምናምኑ ይመስለዋል ሰው ቤተክርስቲያን ማለት አሁን ያለነው ሰዎች አይደለም። በጣም ትልቅ ነች ቤተክርስቲያን። በቁጥር አሁን አነስም በዛን የሚለው ሰው መላእክትም እኮ ይቆጠራሉ። በነገራችን ስለማይታዩ ነው እንጂ ቅዱሳን ይቆጠራሉ። የድልነሾች ቤተክርስቲያንም በሰማይ ያሉትም እኮ ከኛ ጋር ናቸው። ሰበካ ጉባኤ ስለማይከፍሉ ነው እኛ የማይገባን እንጂ ያችኛዋ አለች ችግር የሌለባት ቤተክርስቲያን። እና በዚህ አይን እየታየ ሲመጣ እያወካት ስትመጣ የምትወዳት የምትኮራባት ሃይማኖት ናት። እና ሰዎች ለሌላ ጉዳይ ጊዜ ሰጥታችሁ በዚህ አጋጣሚ ይህን ቪዲዮ የምታዩ ሌላ ጉዳይ እኮ ሰው ይማራል አይደል እንዴ?
በጣም
ስለዚህ ለልጅ አስጠኝ እንደሚመደብ ሃይማኖቱን በአግባቡ የሚያስተምር ሰው ቤቱ መድቦ ልጆቻቸውን ሃይማኖታቸው እንዲያውቁ አድርጎ ማሳደግ፣ በራስም ደግሞ ጊዜ ወስዶ ልክ ሱባኤ እንደምትይዘው የጉባኤ ሱባኤ ይዘህ ጊዜ ወስደህ ለሆነ ያህል ሳምንት እስቲ በቃ መሰረታዊ የቤተክርስቲያን ትምህርት ልማር፣ ሃይማኖት ሁሌ እንደተጠየቀ ሁሌ ይሄ ምን ማለት ነው እንዳልን ለምን እንኖራለን? አገልጋዮቹም ደግሞ አሳ ከምትሰጠው አሳ ማጥመድ አስተምረው ይባላል። ሁሌ የሆነ ጥቅስ እየመጣ ከሚጠይቅህ እንዴት እንደሆነ አንዴ ሶፍትዌሩን ብጭንበት ከዛ በኋላ እሱ በራሱ እንትን ማድረግ ይችላል። ስለዚህ በተለያየ ሚዲያም ላይ ያላችሁ ሰዎች ይህንን ማድረግ መቻል ይኖርበታል ብዬ አምናለሁ።
እውነት ነው። በጣም እግዚአብሔር ያክብርልኝ። በተለይ ወላጆች ትልቅ ኃላፊነት አለብን ብዬ አስባለሁ። እንደው ሃይማኖቴን ወድ ነበር ግን የስርዓቱን አላቅም፣ እኔ እንትና እንደው እንትኑን አላቅም ምናምን ከሚለው መንፈስ ወጥተን እኛ ኃላፊነት ወስደን ካልተማርን ልጆቻችን ደግሞ አሁን ነገ ከነገ ወዲያ ደግሞ የባሰ ነው። እስከ ዛሬ የተከፈለው ዋጋ ዋጋ ተከፍሎበታል። ያጠፋነው ጥፋት ሊኖር ይችላል። ቢያንስ እኛ ዛሬ ላይ ያለን ሰዎች ቆም ብለን እኛ ብንማር ቢያንስ ልጆቻችን የተሻሉ ይሆናሉ፣ ለቤተ ክርስቲያንም ቅርብ ይሆናሉ፣ በእውቀት ይመላለሳሉ ብዬ አስባለሁኝ። ከዚህ ጋር በተያያዘ መምህር፣ አሁን ቅድም ስለ እውቀት አነሳን፣ ስለ እምነት አነሳን፣ ስለ ተናጋሪዎች አነሳን ምናምንና አሁንም እዛው እኛው ቤት ጋር ሆነን ስናወራ ከዚሁ ጋር ተያይዞ ይሄ ለምን ይደረጋል፣ ያኛው ለምን አይደረግም ምናምን በእውቀት የሚነሱ ሀሳቦች አይደሉም። ነገር ግን ወይ ያዳንን ወይ ልክ የሆንን ይመስለናል፣ ወይ ደግሞ በእንዲህ አይነት መልኩ ጽድቅ ያለ የሚመስለን፣ ይሄን ለምን አታደርግም፣ ያንን ለምን አደረግ፣ በዚህ ጋር ለምን ገባ፣ በዚህ ጋር ለምን ወጣ ምናምን። ይሄ ያውም በነገራችን ላይ ያውም ሕግ፣ ስርዓት፣ እውቀት ምናምን ኖሮት አይደለም። ራሳችን በምናወጣው ሕግ፣ ራሳችን በምናወጣው መመሪያ ከቤተ ክርስቲያኑ ውጪ በሆነ መልኩ ጊዜያችንን የምናጠፋለን። ይህንን እንደው እንዴት ታየዋለህ?
አዎ፣ በጣም ጥሩ። እንግዲህ መንፈሳዊ ሕይወት ሰው እስመ አዕይንቲሁ ለጠቢብ ዲበ ርእሱ የሚል ቃል አለ። የጠቢብ አይኖቹ ራሱ ላይ ናቸው። ሰው በጣም መንፈሳዊ የሆነ ሲመጣ ራሱን ወደ መመልከት፣ የራሱን ድክመት ወደ ማየት ይመጣል። መንፈሳዊነት እየጎደለው ሲመጣ ደግሞ ሰዎችን ማየት ይጀምራል። እውቀት ቢኖረውም ባይኖረውም ማለት ነው። እውቀትም ሲኖረው የሚጠቀምበት ሌሎችን ለመተቸት ነው። ትምህርትም ሲማር እንደ የዛሬው ትምህርት ነገረልኝ ነው የሚለው። ነገረኝ ለእኔ ሳይሆን ነገረልኝ። መጽሐፍ ቅዱስም የሚገልጠው ሰዎችን ለማን መኮርኮሚያ ይሆነኛል የሚል ነው እና ወደ መጨረሻ ምን ይሆናል? ራሱን መጥቀም ያቆምና በቃ ሌሎችን ብቻ መጥቀም ይሆናል። ሌሎችን ለመምከር ወይ ለመገሰጽ እንደዚህ አይባልም እንደዚህ ይባላል ለማለት ይመጣል። ግን በጣም መንፈሳዊነት ደግሞ ሲኖር ራስን ወደ ማየት ወደ ውስጥ ወደ መመልከት ይመጣል። አንዱ ገዳም ገባና ጥቂት እንደቆየ አበምኔቱን አንድ ሁለት ሶስት ሱባኤ ጸሎት አድርጎ ሲወጣ ሳልበቃ አልቀርም አላቸው። ሳልበቃ አልቀርም ማለት ይሄ ነገር አለ፣ ሳልበቃ አልቀርም አለ። ምን ነው ሲሉት ይሄን ቆሻሻ ዓለም ሁሉ ቆሻሻ ዓለም እንዴ ኃጢአቱ እኮ ወለል ብሎ ታየኛል። አይ ግድ የለም ትንሽ ጨምርበት አሉት። አሁንም አንድ ሶስት ሱባኤ ጸለየና ሲመጣ አሁን በቅቻለሁ አለ፣ እርግጠኛ ነኝ። እንዴት ሲሉት እንዴ ሁሉ መነኮሳት ያሉት ጥሩ ይመስሉኝ ነበር፣ ለካ ሁሉ ኃጢአት አለባቸው። አሁንም ይቀራል አሉት። በሶስተኛው ሲመጣ ደረቱን እየደቃ እንደኔ ያለ ኃጢአተኛ ለካ የለም፣ አሁን ልትበቃ ነው ማለት ነው፣ በል ጀምር አሉት። ሰው ራሱን ማየት ሲጀምር ነው ወደ እግዚአብሔር መቅረብ የሚጀምረው፣ መሻሻል የሚጀምረው። Critical ወደ መሆን ግን ስንመጣ ምናልባት የሆነን ሰው ስንተቸው ምን እንዳረገ ከበስተጀርባ ያለውን ታሪክ አናውቅም። አንድ ፕሮፎሪዮስ የሚባሉ መነኩሴ በዚህ በግሪክ ሀገር አንድ ደሴት አለ፣ Mount Athos የሚባል እመቤታችን የባረከችው ደሴት ነው። እዛ ካሉ መነኮሳት አንዱ ናቸው እና ህይወት ታሪካቸውን ጽፈዋል፣ Wounded by Love የሚል መጽሐፍ። እዛ ላይ ምን ይላሉ? ጠበል ረጭ አንድ ቤት ገባው ይላሉ እና በየቤት መንደሩ እየሄዱ ነው። የጥምቀት ጊዜ በእነሱ ስርዓት ጠበል ይረጫል፣ ልክ እኛ ገብረ ሰላም በትንሳኤ እንደሚደረገው። እና እየዞርኩ ጠበል እየረጨው አንድ ግቢ ገባው። ጭር ያለ ግቢ ነው። ፎቅ ላይ ስወጣ የሆነች ሴትና ከኋላዋ ደግሞ አራት አምስት ሴቶች ወጡ እና መስቀል ላሳልምና ልረጭ ስል ተው፣ እሷ ተረጨችና እነሱ እንዳይነኩ እርኩሶች ናቸው አለች። እና እነዛ ሴቶች ሴተኛ አዳሪዎች ናቸው እና መስቀሉን እንዳይነኩ አለች። እና ማን ፍጹም ይሁን ማን ይገባው አይገባው ምን አውቀሽ ነው? እኔም አላውቅም አንቺም አታውቂም። ግን አስተያየትን ስጠኝ ካልሽኝ ከነሱ ይልቅ አንቺን የማይገባሻል። እንደዚህ ማሰብሽ ማለት ነው። ቅዱስ አባ ጊዮርጊስ ዘጋስጫ ደግሞ ይላል እግዚአብሔር ስለ ጽድቁ ስለ ድንግልናው ከሚመካ ጻድቅ ይልቅ ስለ ዝሙቱ የሚያለቅስን ኃጢአተኛ ይወዳል ይላል። ቢያንስ ያኛው ትሁት ነው። ሲጸልዩ አላየም? ሁለት ቆመው በመጽሐፍ ቅዱስ ያኛው የሰማይን ርዝመት አይ ዘንድ አገባቢ አይደለም ኃጢአተኛውን ማረኝ እያለ አጎንብሶ ያለቅሳል። ይሄኛው ደግሞ እንደሱ ስላላረከኝ ይላል።
እንግዲህ አስበው፣ ጸሎቱን ትቶ አጠገቡ ያለው ማን እንደሆነ አየ፣ ገመገመው። ከዛ እንደሱ ስላላረከኝ አለ። ስለዚህ በዚህ አይነት አተያይ ስርዓተ ቤተክርስቲያንን ያስከበረ መስሎት ሰው የራሱን ነፍስ ነው የሚያጠፋው። መጽሐፈ መነኮሳት ላይ አንድ አባት ይጸልያል እና አጋጣሚ ሲጸልይ ወደ ምዕራብ ነው የዞረው። በእኛ ስርዓት ወደ ምስራቅ ነው የምንዞረው። Any ቤተክርስቲያን ስትሄድ በ default ወደ ምስራቅ ነው እንድትዞር የምታደርግ ቤተክርስቲያኗ በምስራቅ ስለምትሰራ። እና ይህ አባት እየጸለየ ነበር። በተመስጦ በተዘክሮ ሆኖ ክርስቶስን እያየው ነበር። መጣ፣ የኔ ቢጤ ማለት ነው። መጣና አንተ አቋረጠው ከጸሎቱ። ምን ነው ሲለው ወደ ምስራቅ ዙር ወደ ፀሐይ አለው። ፀሐይን ፈልግ፣ የኔ ፀሐይ ክርስቶስ ነው አለው። የኔ ፀሐይ ክርስቶስ መውጫ መግቢያ የለውም አለው። አንተ ፀሐይን ፈልግ አለው። እና ምን እናውቃለን? አንተ ሄደህ ቀልቡን የምገፈው ሰው የምትናገረው ሰው ከአንተ የተሻለስ ቢሆን፣ ሌሊቱን ሲያለቅስ ከእግዚአብሔር ሲገናኝ የሚያድርስ ቢሆን፣ ፈርደህበት አንተ እንዲህ ነህ እንዲህ ነህ ብለኸው። ብዙ ጊዜ ደግሞ መንፈሳዊነት ቅድስና አድራሻ የለውም። ለመቅደሱ ቀርበን ለእግዚአብሔር የራቅን ሰዎች አለን። ከመቅደሱ ርቀው ለእግዚአብሔር የቀረቡ ሰዎች አሉ። ምክንያቱም እግዚአብሔር ልብን ስለሆነ የሚያየው ማለት ነው። እና በእኛ አስተያየት ይሄ አይሆንም የምንለው ሰው አለ። ለመንፈሳዊ ነገር ለቤተክርስቲያን ምናምን አይሆንም የምትለው ሰው የለም። አይመጥንም የምትለው ምናልባት ያ ሰው ቅዱስ ሊሆን ይችላል። ቅዱስ ጳውሎስን ሲመርጠው ሐናንያ የሚባል ሰው እንዲያጠምቀው ነገረው እግዚአብሔር ተገልጦ። ኧረ አይሆንህም አለ። እሱ ሲያሳድድ የኖረ ነው። አሁን ከሐናንያና ከጳውሎስ ማንን ነው የምናውቀው? ጳውሎስን ነው። ምናልባት አንተ አይመጥንም፣ ይሄ ዱርዬ ነው፣ አለባበሱ ምኑ ምን ብለህ የናከው ውስጥ ነገ ሐዋርያ ሊሆን የሚችል ሰውም ሊኖር ይችላል። ስለዚህ እንደዚህ ፈራጅነት የተሞላበት እንደው በትህትና እኮ መገሰጽም መንገድ መምራትም አለ። ሰውን ተስፋ በሚያስቆርጥና ልብ በሚሰብሩ ቃላት ጥቃቅን ጉዳዮችን እንትን ለማለት በር ላይ ቆሞ ሰው ቀልብ የሚገፍ ሰው አለ እና ግን ከሌላው በላይ የራሱን ነፍስ ነው የሚጎዳው።
ከእነዚህ ጥያቄዎች እስቲ እንውጣ። ሁልጊዜ ዝም ብሎ አንዳንድ ቦታዎች ትራንስፖርት ላይ የሚሆን አንዳንድ ቦታዎች ሲሆን እንደ ወጣት ልጆች ምናምን ነገር ሲከራከሩባቸው የምሰማውን ሀሳቦች መምህር ወደ አንተ ላምጣ። በነገራችን ላይ እንትንም ትንሽ የተወሰነች የፍልስፍና መጽሐፍ እናነብና አሁን አሁን ኢትዮጵያ ላይ በሚያስደነግጥ መልኩ ሃይማኖት የለኝም ብለው በድፍረት የሚናገሩ ሰዎችም እየመጡ ያለበት ጊዜ ነው እና ይሄ ያሳዝነኛልና ያው የተለመዱ እንደ ነጥብ የሚያነሷቸው ነገሮች የተለመዱ ጥያቄዎች ናቸው። ነገር ግን እንደው ሌሎች ሰዎች ጭንቅላት ውስጥም ካለ መመለስ ስለሚገባው እኛ እንጨዋወተው። ብዙ ሰዎች ምን ይላሉ? እግዚአብሔር አልፋና ኦሜጋ ነው ይላሉ። ያውቃል፣ ናትናኤልን ከበለስ በታች ሳለ አውቃለሁ እንዳለው፣ ወይ ደግሞ ይሁዳን በመሳም አሳልፎ እንደሚሰጠው፣ ወይ ደግሞ ጴጥሮስ እንደሚክደው ቀድሞ የሚያውቅ አምላክ ነው። ስለዚህ ሰው ልጅ ጽድቅ ይስራ፣ ኃጢአት ይስራ፣ ገነት ይግባ፣ ሲኦል ይግባ፣ ፈጣሪ ያውቃል። የሰው ልጅ ነው መረዳት የሌለው ባለው እውቀት ልክ ቆይ ጽድቅ ልስራ ብሎ ይደክማል፣ ወይ ደግሞ በኃጢአት ውስጥ ይባክናል እንጂ ዞሮ ዞሮ መጨረሻው ምን እንደሆነ ፈጣሪ ያውቃል። ስለዚህ መድከም አይጠበቅብንም። ምን አደከመን? እኛንን እንጂ ማናቀው የነገ ህይወታችንን ፈጣሪ ያውቀዋል። በክፉ ስራ ውስጥ ብንሆን ለጽድቅ የተዘጋጀን ከሆነን ወደ ጽድቅ ይመራናል። ወይ ደግሞ በጽድቅ ስራ ውስጥ ያለን መስሎን የምንባክነው ደግሞ ነገ በኃጢአት ስራ ውስጥ ስለምንሆን ነገን አናውቀውም። ስለዚህ ምን አደከመን ቁጭ እንበል የሚሉ ሰዎች አሉ። መምህሬ እንዴት ተባለ?
በጣም ጥሩ። መጀመሪያ ፍልስፍና ማለት እግዚአብሔር የለም ወይም ማለት ወይም ሃይማኖትን መቃወም ማለት አይደለም። በነገራችን ላይ ፍልስፍና የሃይማኖት ልጅ ነው። ይሄ እንደው ለ expression ሳይሆን የትኛውም ለምሳሌ ካምብሪጅ፣ ኦክስፎርድ ምናምን የሚባሉ ትልልቅ የዓለማችን ዩኒቨርሲቲዎች አብዛኞቹ የመጀመሪያ faculty ያቸው ቴዎሎጂ ነው። ከቴዎሎጂ ወደ philosophy፣ ከ philosophy ነው ወደ ሳይንስ የተመጣው። ስለዚህ ሃይማኖት የሳይንስ አያት ነው፣ የ philosophy አባት ነው። ስለዚህ ፍልስፍናው ራሱ መነሻው ሰው ስለ ሃይማኖት ማሰብ ሲጀምር፣ ከዚህ ዓለም ውጭ ሌላ ዓለም አለ ማለት ሲጀምር፣ ወደ ውስጡ ማሰብ ሲጀምር ከዛ በኋላ ነው ወደ ፍልስፍናው የሚመጣው። ፍልስፍና philosophy፣ philia ፍቅር፣ ሶፊያ ጥበብ ነው። ጥበብ የጥበብ የእውቀት ፍቅር ነው። ሌላ ታሪክ የለውም። ስለዚህ ፍልስፍና በጣም ተወዳጅ ዘርፍ ነው እና ፍልስፍናን እግዚአብሔር የለም ማለት በሚል ማጥበብ የለብንም። ልክ መፈላሰፍ ሲጀምር ሰው ፈሪሃ እግዚአብሔር ማጣትና ፈጣሪ የለም ከማለት አይደለም። ከዛ ውጪ በጣም አስደናቂ በፍልስፍናው ዘርፍ ብዙ ርቀት የሄዱ እንደነ ቅዱስ ጎርጎርዮስ ዘኑሲስ ያሉ፣ እንደነ ቅዱስ ጎርጎርዮስ ዘንዚናዙ ያሉ፣ እንደነ ቅዱስ ዮሐንስ አፈወርቅ ያሉ የግሪክ ፍልስፍናውንም ሃይማኖቱንም ጠንቅቀው ያወቁ፣ ያንንም በብቃት ማሳመን ማስተማር የቻሉ፣ orators የሚባሉ rhetoric ችሎታ ያላቸው፣ የንግግር ጥበብ የተማሩ፣ እንደነ ኦግስቲን፣ ቅዱስ አውግስጢኖስ የሚባል የሰሜን አፍሪካ የነበረ የ critical thinking የ logic መምህር ነው። በተለይ በ atheism ለሚጠቁ ሰዎች በጣም ጥሩ ምሳሌ ነው ልናነሳው የምንችለው። እና እንደዚህ አይነት ፍልስፍናውን በደንብ የሚያውቁ ሰዎችም ያሉበት ሃይማኖት ነው እና ማሰብ የማይችሉ ሰዎች ስብስብ አይደለም ሃይማኖት። እዛም ላይ አሁን የምንሰብከው፣ የምንጽፈው፣ የምንማረው፣ የምናስተምረውም ሰዎች ከ academics ኡ ሩቅ ነን ማለት አይደለም። ስለዚህ የመጀመሪያው ሰው መፈላሰፍ ሲጀምር እግዚአብሔር የለም ከማለት ይጀምራል ማለት አይደለም። መጠየቅ ነው እንጂ መደምደምም አይደለም ፍልስፍና። አሁን ወደ አነሳኸው ጉዳይ ስንመጣ እግዚአብሔር አስቀድሞ ሁሉን ነገር ያውቃል። ትክክል ነው፣ ያውቃል። ስለዚህ ካወቀ ምንም የሚለወጥ ነገር የለም ማለት አንዴ ያወቀው ነገር ነው የሚሆነው እንጂ የሚለው አስተሳሰብ እግዚአብሔርን እንደ ሰው አድርጎ ከማሰብ እንዳይመነጭ መጠንቀቅ አለብን። እግዚአብሔር እኛ timeline ውስጥ የለም ማለት ትናንት፣ ዛሬ፣ ነገ የምንለው እኛ ነን። Past፣ present እና future የሚባለው እኛ ጋር ነው ያለው። እግዚአብሔር ትናንትም ዛሬም ነገም ያው ነው፣ ለሱ አሁን ነው። ትናንትም በፊትህ እንዳለፈች እንደ ቅጽበት ናት የሚለው ይህንን ነው። ስለዚህ እግዚአብሔር ከእኛ timeline ውጭ ነው። ትናንት የለውም፣ ዛሬ የለውም፣ ነገ የለውም። ሁሉም አሁን እንደሚሆን ነው በፊቱ። አሁን እንደሚሆን ነው በፊቱ። ለምሳሌ አንተ ተዋናይ ስለሆንክ አንድ ፊልም ሰራችሁ አንተና አብረው ያሉ ተዋናያን። ያን የሰራችሁትን ፊልም አይቼ ቀድሜ ማለት ነው። ከዛ ቤት ወስጄ ደግሞ ከፈትኩላቸው። ያንን ፊልም እያዩ እያለ እንደዚህ ይሆናል እኮ አልኩ። ለምንድን ነው እንደዛ ማለት የቻልኩት?
ቀድመህ ስላየኸው።
ቀድሜ ስላየሁት። እንዲህ አንተ ስላልክ ነው የሆነው ዝም በልም ይለኝ የለም አይደለ? ይገለዋል እኮ ስል ቢሞት እሱ ስላለ ነው የሞተው አይልም። ስለዚህ እኔ ያንን ማለት የቻልኩት ቀድሜ ስላየሁት ነው እንጂ እኔ ስላልኩ አይደለም። ተዋንያኑ እየሰሙ ልግደለው ብለው አይደለም ይገሉት። አስቀድሞ ማወቅን ከመወሰን ለይተን ማየት አለብን። Predestination እና foreknowledge ማለት ነው። እግዚአብሔር አስቀድሞ ያውቃል፣ ግን አስቀድሞ እንዲሆን ወስኗል ማለት አይደለም። የእሱን የአዋቂነት ደረጃ አሁን እዚህ ፎቅ ላይ ነው ያለነው interview የምናደርገው። ወደ ታች መኪኖች ሲሄዱ ሊጋጩ ነው እያልኩኝ ቢጋጩ እኔ አይደለም ያጋጨሁት፣ ያለሁበት condition position ነው እንዳይ እድል የሰጠኝ። ሐኪም የዛሬ ወር ትሞታለህ ያለው ሰው ቢሞት ገደልከው አንተ ባልከው ቀን ሞታ። በእርግጥ እኛ አሟርተን እንላለን፣ ለምሳሌ አይመችም፣ ግን ቢሆንም እሱ ስላለ አይደለም የሞተው፣ እናደንቀዋለን። ስለዚህ ነገሮችን አስቀድሞ ያውቃል ማለት አስቀድሞ እንዲሆኑ ይወስናል ማለት አይደለም ነው። አዋቂነቱ አጥፊ አያሰኘውም ይላሉ የኛ አባቶች በአጭር አማርኛ። አሁን እኔ እንደዚህ የምለፋበት ያውቃል ግን ይወስናል ማለት አይደለም ነው። አንደኛ እሱ ነው። ሁለተኛ ሁሉ ነገር የሚሆነው በእግዚአብሔር ፈቃድ ነው እንላለን። ትክክል፣ በእግዚአብሔር ፈቃድ ነው የሚሆነው። ለምሳሌ እኔ ከዚህ እንደወጣ ለአንድ ድሃ ሳንቲም ብሰጥ በእግዚአብሔር ፈቃድ ነው። ያ የእግዚአብሔር ፈቃድ። ደግሞ እንደው በትዕቢት ተነሳስቼ አንዱን ሰው ብገለው እሱም በማን ፈቃድ? ሁሉም ነገር የሚሆነው
በእግዚአብሔር ፈቃድ ነው።
ሁሉም ነገር ካለን እሱንም ነው አይደል? አሁን እዚህ ላይ ሲሆን አይ እሱ አይደል ቀዝቀዝ እንላለን። ምን መሰለህ፣ መፍቀድና መውደድን መለየት መቻል አለብን። ለምሳሌ አንተ ከስርህ የሚሰራ ሰራተኛ ዛሬ ጉዳይ ስላለኝ አንድ ሰዓት ቀድሜ ልውጣ አለ፣ ፈቀድክለት። በማግስቱ ደግሞ ዛሬ የስራ ሞራሌ ስለመጣ አንድ ሰዓት ጨምሬ አይልም፣ ግን ያው ለምሳሌ አይልም፣ ግን አንድ ሰዓት ጨምሬ ልስራ ቢል ትፈቅድለታለህ። ሁለቴ ፈቀድክ፣ ግን ይለያያል አይለያይም? ሁለቱ ፈቃዶች ምንድን ነው ልዩነቱ?
ይለያያል። አንደኛው ፍቃድ ስራውን መተው ነው። ሁለተኛ ስራው ላይ ጨምሮ መስራት።
አንተ ግን የሚሰማህ ስሜት፣ አንተ የሚሰማህ ስሜት ስትፈቅድ ሁለቱንም ፈቅደሃል። ስራ ትቼ ልሂድም ሲል ፈቅደሃል፣ ስራ ጨምሬ ልስራም ሲል ፈቅደሃል። ግን የቱን ነው የምትወደው የበለጠ?
ጨምሬ ልስራ ያለውን።
ስለዚህ እግዚአብሔር ፈቀደው ማለት ወደደው ማለት አይደለም። ሁሉን ነገር የፈቀዳቸው ግን ያልወደዳቸው ነገሮች አሉ። ለምሳሌ እግዚአብሔር ፈርዖንን ልቡን አደነደነው፣ እስራኤልን ልቀቅ ብሎ ሙሴን ላከበት። አደነደነው፣ ፈርዖንም እምቢ አለ ይላል። እንዴ ራሱ እያደነደነ ነው ወይ በዚህ ልቀቅ የሚለው? አደነደነው ማለት ተወው ማለት ነው። ለምሳሌ ይሄን ልጅ አበላሸሽው ይላል አባት ተነስቶ አይደል? ተበላሻልሽው ማለት አይደል፣ ዝም ስላልሽው። እግዚአብሔር ፈርዖንን እኮ በአንዴ ጠምዝዞ እንዲለቅ ማድረግ ይችላል። ግን ተወው፣ አደነደነው፣ በቃ ልቡ እንደፈለገ ይሁን ብሎ ተወው ማለት ነው። ስለዚህ ምድር ላይ የሚሆኑ ነገሮች የወደዳቸው አሉ፣ የፈቀዳቸው አሉ። ባይወዳቸውም ግን እንዲሆኑ የተዋቸው permit ማድረግና will ማድረግ ማለት። ቅዳሴያችን አቤቱ ፈቃድና ውድን እንሰራ ዘንድ ስጠን ይላል። ፈቃድና ውድ will ና permission ማለት ነው። ውዱን የሚያደርግ ሰው አለ፣ ፈቃዱንም ሁለቱን አስማምቶ የሚያደርግ አለ። እግዚአብሔር የማይፈቅደውንም የሚሰሩ ሰዎች ፈቅዶ ነው ግን አይወደውም ነው። ግልጽ ነው አይደል?
እውነት ነው በደንብ።
ስለዚህ አስቀድሞ የተወሰነ ነው የሚለው አስተሳሰብ የኦርቶዶክስ ትምህርት አይደለም፣ ምዕራባዊው ነው። ካልቪኒስቶች ናቸው ይህንን የሚሉት። አስቀድሞ የተወሰነ ያለቀለት ጉዳይ ነው። እንደዛ ከሆነ ማን እንደሚጸድቅ ማን እንደሚኮነን ተቆጥሮ ካለቀ ምን አለፋ ምን አለፋ። ሁለተኛ ሕግ ስለምን ይሰጣል እግዚአብሔር? ነፃ ካልሆንን ለምሳሌ እኔ በር ቆልፌብህ አትውጣ ብልህ ባልልህ ምን ልዩነት አለ? አትወጣም፣ ቆልፌዋለሁ።
እውነት ነው። እውነት ነው።
ሕግ እኮ ራሱ ነፃ መሆናችንን ያሳያል አይደለ? አታድርጉ ከተባለ ማድረግም እንችላለን ማለት ነው። ደይዴ ካበዘ ፈቀድከ፣ እሳትና ውሃ ከፊት አቀረብኩልህ ወደ ወደድከው እጅን ስደድ ይላል። ስለዚህ free ነህ ወደዛም ወደዚህም ለማድረግ ማለት ነው። ስለዚህ ቤተክርስቲያን የምታስተምረው ያውቃል፣ አዎ ያውቃል። ያወቀ የሚሆነው ግን ስላወቀ ሳይሆን ያወቀው ስለሚሆን ነው። የሚሆነውን ነው የሚያየው እግዚአብሔር እና አስቀድሞ ልክ እንደ ፊልሙ እንዳልነው ማለት ነው። እና እግዚአብሔር ከኛ timeline ውጪ ነው ያለው። በዚህ መልኩ ቢታይ ጥሩ ነው።
በጣም መልካም ነው። ከምንም ይመነጫል እንቴ ይቺ አነስተኛና ጥቃቅን ንባባችንም የምትፈጥርብን ይቺ ትንሽ ንባባችን። ሌላው ደግሞ ለምን እንደሆነ አላቅም መምህር፣ መጽሐፍቶች የሆኑ ትንሽ ትንሽ መጽሐፍቶች ይታተማሉ። እነዛ መጽሐፍቶች አሁን በምናወራው መንፈስ ላይ ብቻ ያተኮረን ይሆን ተብሎ ነው የሚታተመው አላቅም። ብዙ ቅድም ብለነዋል። ቤተክርስቲያናችን ውስጥ ብዙ ፈላስፎች አሉ። ዓለም ላይ በርካታ ፈላስፎች አሉ። ትልቅ ያበረከቱት ነገር አለ። ከዛ ይልቅ እነዚህ ነገሮች ተለቃቅመው ተጠረቃቅመው በህትመት መልክ ይመጣሉና እኛም ደግሞ የዳበረ ልምድ የለንም። ያችን ቁንጽል ነገር እናነብና ቶሎ ለመሳት እንሞክራለን፣ ቀድሞ background ስላልነበረን ማለት ነው። ከዚህ ጋር ተያያዥ የሚመስል ጥያቄ አንድ ልጨምር። ስለ ልመና የሚያነሱት ደግሞ ጥያቄ አለ። ለምሳሌ ይላሉ ወላጅ አባትና እናት አለን። ወላጅ እናትና አባታችን ባንጠይቃቸውም የሚያስፈልገንን ነገር ያደርጉልናል። ልብስ ቢያስፈልገን ልብስ ይገዙልናል፣ ምግብ ቢያስፈልገን ምግብ ያቀርቡልናል። ወላጅ አባቴና እናቴን መለመን አይጠበቅብኝም የሚያስፈልገኝን ነገር ለመውሰድ። ስለዚህ ፈጣሪን ለምን እለምናለሁኝ? የሚያስፈልገኝን ነገር ያውቃል። እንደራበኝ፣ እንደጠማኝ፣ እንደቸገረኝ ያውቃል። ስለዚህ ለምንድን ነው የማያደርግልኝ? ለምንድን ነው ከስጋ ወላጆቼ በተሻለ አስቦና እሱ ቀድሞ የማያደርግልኝ? ለምን እለምነዋለሁ ደግሞ ይላሉ።
በጣም ጥሩ ነው። የሚገርመው ዝርዝር ሰተን የምንኖር ይመስል ማለት ነው። እግዚአብሔር ማለት ይሄን ይሄን አርግልኝ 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 ብለህ ነው ሰተነው የምንኖር ብንሆን ነው የሚያምረው።
በዛ ፍቃድ
እንደዚህ ይሄ ጥያቄ ምን ለምነን የምናውቀው ነው ሲጀመር።
የትኛው ልመና?
አዎ እውነቱን ለመናገር አንደኛ እስቲ ማን ነው አመልክቶ የመጣ ፍጠረኝ ብሎ ብትፈጥረኝ ጥሩ ነው።
ነው። አዎ።
እንደ አንድ አሜሪካን ሀገር አንድ ሕፃን ልጅ ያው በጣም ሲያሞላቀቋቸው ልጆቹ የሚያደርጉትን አያውቁም እና ወላጆቼ ሳያስፈቅዱኝ ነው የወለዱኝ ብሎ ከሰሰ አንድ ሕፃን ልጅ። እና ወላጆች ምን መለሱ? ልናስፈቅደው ነበር ግን አላገኘነው እና ፍጠረኝ ሳይለን ነው የፈጠረን። መኖር ጸጋ ነው ብለን ካመንን፣ ህያውነት ጸጋ ነው ብለን ካመንን መፈጠራችን ራሱ ዕዳ አለብን እኮ። ፍጠረኝ ሳይለን ነው የፈጠረን። ሁለተኛ ሰው አድርጎ ፈጥሮናል። ውሻ ሆነ ልትፈጠር ትችል ነበር አይደለም እንዴ? አሁን መርጦ ቢሆን በእርግጥ እንስሳም ቢሆን እኮ ክብር ያለው ነው አይደል? ምን መርጦ ሀበሻ አንበሳ በአንበሳ ነው የሚሆነው አገሩ አይደለም? በምርጫ ቢሆን ግን ከሰው ነው ያደረገን በአርአያ እግዚአብሔር የሚያስብ እኛ ብቻ እኮ ነን ከፍጡራን።
ከተማው እውነት ነው፣ ምንም ጥያቄ የለውም።
እንስሳት አያስቡ፣ ቢያረጁ አያስቡ፣ ረጅም ልምድ ቢኖራቸው የህይወት ልምድ አያስቡ።
እውነት ነው።
ሰው ግን ያስባል። ለባዊ ነባቢ ሕያዊት የሆነች በእግዚአብሔር መልክ። ስለዚህ ስንመጣ ጀምሮ አስፈቅደን ብታመጣን ጥሩ ነው ብለን አልመጣንም። ሁለተኛው ምድር ላይ የሚያደርግልን ነገሮች ሁሉ አሁን እውነትኛ ጠይቀነው ነው ወይ? በጠየቅነው መሰረት ይሄ እንደ list ቢሆን ኖሮ አብዛኛ ብዙ ነገር በእኛ ጥያቄዎች ይጎድል ነበር ብዙ ነገር። አንዳንዴ ወደ ኋላ ስታየው ወይ እግዚአብሔር ለካ እንደዚህ ያደረገልኝ ለዚህ ነው የምትለው ብዙ ነገሮች አሉ።
እውነት ነው።
ትንሽ ከፍ ቢል ትንሽ ዝቅ ቢል የሚጎዳንን ነገሮች አሁን መሬትና ፀሐይ ያለበት ርቀት ትንሽ ጠጋ ብንል ቀልጠን ነው የምንሞተው። ትንሽ ብንርቅ freeze አድርገን ነው የምንሞተው። እኛ ነን ወይ ለክተን የሰጠነው በዚህ ብታረገው ብለን እና እንትናችንን አለማወቅ ነው የመጀመሪያው። ሁለተኛው ሳንለምነው ይሰጠናል ይላል ኪዳናችን፣ ዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው የሚያስፈልገንን አውቆ የሚሰጠን ይላል ራሱ።
እውነት ነው።
ስለዚህ አብዛኛው የተሰጡን ነገሮች ሁሉ ለምነ ነው የሰጠን አይደለም።
የትኛው ልመና
በቸር የትኛው detail የትኛው proposal አቅርበን ነው የኖርነው እስካሁን ድረስ። ከዛ ውጪ ሁለተኛው ጸሎትን ጥያቄ አርጎ ማሰብ ነው። ለምን እንለምናለን የሚለው ሰው ጸሎት ማለት የሆነ ጉዳይ ሲኖርህ
የምታደርገው
ይሄ ማለት ይሄ ሰውዬ ሁሉ ነገር ቢሟላለት አይጸልይም ማለት ነው። ግን ጸሎት ቢል ተናግሮተ ሰብእ ምስለ እግዚአብሔር፣ ጸሎት ከእግዚአብሔር ጋር ሰው መነጋገር ነው እንጂ ልመና አምጣ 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 አይደለም። አዳም ገነት ውስጥ ይጸልይ ነበር። መላእክት ይጸልያሉ። ምን አተው ስለ ቤት ኪራይ ነው የሚጸልዩት? ስለ ልብስ ነው? ስለ ምን የሚጸልዩት? ጸሎት ማለት ጥያቄ ከሆነ እነሱ ጥያቄያቸው ሁሉ ተመልሷል።
ተመልሷል። እውነት ነው።
Fundamental attachment ይባላል። ከእግዚአብሔር ጋር የማያቋርጥ ግንኙነት ነው። ለምሳሌ አንድ ልጅ አባቱን የሚያናግረው የትምህርት ቤት ክፍያ ሲኖር፣ ጫማው ሲያልቅ፣ ልብስ ሲያስፈልገው እና ብቻ ነው ከሆነ ጸበኛ ናቸው ማለት ነው አይደለ?
እውነት ነው።
ስለዚህ እግዚአብሔርንም የምንለምነው የሆነ የሆነ ጉዳይ ስንፈልግ ከሆነ አባት አይደለም።
ስህተት ነው። እውነት ነው።
አባት ከሆነ ከአባት ጋር የምታወራው ጉዳይ ሲኖር ብቻ ነው።
በፍጹም።
ክፍያ አለ እንደዚህ ምናምን አይደለም። ከአባት ጋር ማውራት ደስ ስለሚል ነው። ስለዚህ ጸሎት ማለት ከእግዚአብሔር ጋር መሆን ደስ ስለሚለን የምናደርገው ነው እንጂ እንደውም ላንጠይቅ እንችላለን። ምንም ጸሎት ውስጥ ጥያቄ ላይኖር ይችላል። እንደ አዳም እኮ ገነት እያለ እንዲያርግልኝ አይል ገነት ውስጥ ነው። አምጣ አምጣ የመጣው በኋላ ነው፣ ከውድቀት በኋላ ነው። በነገር እንዲያርግልኝ እንዲያርግልኝ በኋላ ነው እንጂ ከዛ በፊት ምስጋናና ከሱ ጋር መሆን ከሱ ጋር ማውራት ነው። ከምትወደው ሰው ጋር የምታወራው ጉዳይ ሲኖር ብቻ ስለሚናፍቅ ነው።
እውነት ነው።
ስለዚህ በእግዚአብሔር ፊት መቆም ደስ ስለሚያሰኘን ስለማንጠግበው ስሙን ጠርተን ነው መጸለይ ያለብን እንጂ ጥያቄዎች ከሌሉኝማ ከተባለ ሲጀመር ጸሎትን ጥያቄ አድርገን ማየታችን ነው የሚያሳየው።
እግዚአብሔር ያክብርልኝ። በጣም በጥሩ ሁኔታ ነው የተመለሰልኝ እውነት ለመናገር ማለት ነው። አድማጭ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት በእኛ ቤት የሚለውን ፕሮግራም ነው። ቲዩቡ የልጅ ቢኒ ነው። ከመምህር ዲያቆን ሄኖክ ኃይሌ ጋር እርባና ያለው ሀሳቦችን ወደ እናንተ እያስተላለፍን ነው። እንደምትማሩበት ተስፋ አደርጋለሁኝ። ቆይታችን አልተጠናቀቀም፣ ገና እንቀጥላለን። አብራችሁን ቆዩ ለማለት እወዳለሁ። በዚሁ አጋጣሚ የልጅ ቢኒን ቲዩብ subscribe እንድታደርጉ እጋብዛለሁኝ። ወደ ቀሪ ጥያቄዎች እመለሳለሁኝ። ከእንደዚህ አይነት ሀሳቦች እስኪ እንውጣ። ደግሞ ቤተ ክርስቲያን ያው ቅድም በተወሰነ መልኩ እያወራን ነበር መቼም ስላለን ሀብት፣ ስለ ታሪኩ፣ ስለ ቅርሱ እንዲህ ነው ብለን ስለማንጠይቀው ነገር ብዙ ልንል እንችላለን። ትንሽ እኔ እንደው ሁልጊዜ የምጠይቀው ጥያቄ አለኝ። ለምሳሌ ቅዱስ ያሬድ ለሁሉም ነገር መሰረት ነው። ለዜማ ማለት ለዓለማዊ የሚሆን ለመንፈስ ለሁሉም መነሻ ነው። ከስንት ዘመን በፊት የነበረው ቅዱስ ያሬድ እያለ ትላንትና የመጡ እነ ቤትሆቨንና እነ ሞዛርት በጣም ከፍ ብለው ስማቸው ይጠራል። ከዛ አንዳንዴ ቁጭ ብዬ አሰብኩኝና ለምንድን ነው ስል የምንተወው ነገር አለ። ቅዱስ ያሬድን የኦርቶዶክስ ሀብት አድርጎ ማሰብ ማለት አይመለከተኝም ብሎ መዝጋት። ለምሳሌ ነጮቹ እየመጡ መጽሐፍቶቻችንን እየወሰዱ እየተረጎሙ ዛሬ ዓለም ላይ በጣም ውዱ መድኃኒት የጀርመን መድኃኒት ነው። እኔ ለእኔ እንግዲህ ትክክል ይሁን አይሁን አላቅም፣ ወደፊት የሚጠና ሊሆን ይችላል። እኔ ከአባቶቻችን መጽሐፍት እየተወሰዱ መድኃኒት ስላለመሰራታቸው እርግጠኞች ነን ወይ? የራሳችንን ጥበብስ ቢሆን መልሰው እያመጡን ያሉት እና አንዳንዴ የጋራ የሆነው ሀብታችን ሃይማኖቱን ባናምንበትም ባናመልክበትም እንደ ሀገር ግን የምንጠቀምበት የጋራ ሀብታችን ሆኖ ሳለ የምንገፋው ነገር አለ፣ የኛ አይደለም የምንለው ነገር አለ እና እንደው እንደ ስልጣኔም አብሮ እንደማደግም አብሮ እንደመኖርም እንደው ከዚች ቤተክርስቲያን ግዙፍነት አንጻር ለሀገር ከምታደርገው አስተዋጽኦ አንጻር ይሄ ነገር ተገቢ ነው ወይ? ይጠቅመናልስ ወይ?
ጥሩ ነገር ነው። እንግዲህ ቤተክርስቲያን በሀገሪቱ ከነበራት ታሪካዊ ቦታ አንጻር ነው ይሄ ነገር የሚነሳው አይደለ? እና ሌሎችም ቤተክርስቲያኗን ያሏትን ሀብቶች በእምነቱ ተከታይ ባይሆኑ እንኳን እንደ ቅርስ እንደ ሀገራዊ ሀብት ግን ማየት አለባቸው ነው አይደል ነጥቡ። ጥሩ ነገር
ጥቅሙም ግን ይቅርታና ጥቅሙም በስጋም ለከሌ ሃይማኖት፣ ለከሌ ብሔር፣ ለከሌ ምናምን አይደለም። የጋራ ሀብት ነው። ላሊበላ የሚገባው ሀብት እኮ የሁሉም የኢትዮጵያዊ ሀብት ነው። መጽሐፉ ተተርጉሞ ለምሳሌ አባቶቻችን መድኃኒቱ፣ ሳይንሱ፣ ጥበቡ፣ ፍልስፍናው ምናምን ቢተረጎም እንደ ሀገር የሚተርፍ ሀብት ነው። ለከሌ ለከሌ ሳይባል የሚተርፍ ሀብት ነው። ያንን ነገር ከመጠበቅና ከማስቀጠል ተመራምሮ የምንም ሃይማኖት ተከታዩን ተርጉሞ ሀገርን ከማሰልጠን ከማሳደግ አንጻር ከመጠበቅ አንጻር የጋራ ሆኖ ሳለ ለምንድን ነው የምንገፋው? ለምንድን ነው የማንቀበለው የሚለው መንፈስ ነው።
አዎ፣ እንግዲህ የሌላ ሀገር ሰዎች ያላቸውን ያህል መረዳት ኢትዮጵያውያን ቢኖረን በጣም ጥሩ ነው። እንግዲህ አሁን በአንተ ባነሳው ጥያቄ ለምሳሌ ፕሮቴስታንቱ፣ ሙስሊሙ ወይም ሌላው እምነት ተከታይ ኦርቶዶክስን ስለሚያይበት መነጽር ነው አይደል እያወራን ያለ ነው። እንግዲህ ወደ ውጪ ስትሄድ የእኛን ብራና መጽሐፍት ካታሎግ ከማድረግ ጀምሮ መዝገበ ቃላት ከመስራት ጀምሮ እነ ዲልማን እነ ሊትማን ናቸው የሚጠቀሱት። በእኛም በኩል ዝም ብሎ ፈረንጅ ስለሆነ ብቻ መሳደብ አይነት ዝንባሌ ያለው ሰው አለ። ነጮች ምናምን በልተውን ምናምን አይነት ነገር ማለት ነው። ግን አይደለም። የበለጠ ወደ ማዘመንና accessible ወደ መሆን አሁን በእኛ አቅም በሺ የሚቆጠር ብራናዎች እጃችን ላይ አሉ። በ soft copy ልታገኝ ትችላለህ። ግን ትናንትና በማይክሮፊልም በመነሳታቸው ነው access ማድረግ የቻለው። እኛ ጋር ባለው አያያዝ ምናልባት አይጥ በልቶት በጣም ውድ የሆኑ ቅርሶችን በማይሆን አያያዝ በሚያዙበት ሁኔታ ላይ ሌሎች መጥተው በማጥናታቸው በማንበባቸው ብራናዎቻችንን ቅርሶቻችንን የማንበብ የመመዘን የማብራራት እድል አግኝተናል። ስለዚህ ሌሎች በዚህ ደረጃ የሚያጠኑት ከሆነ የእኛም ሰው ቢጠቀምበት ከሃይማኖቱ እንትን ውስጥ የሌለው ሰው ገብቶ ብዙ ነገር የማየት የማወቅ የመመርመር ነገር ያስፈልጋል። አሁን ፍልስጤም ብትሄድ፣ እስራኤል ብትሄድ፣ እንግዲህ ፍልስጤም ሙስሊም ሀገር ነች፣ ግን ቤተልሔምን በፍልስጤማውያን እጅ ነው የምታገኘው።
የዘኬዎስ ዛፍ ምናምን
እያንዳንዱን ማለት ነው። እና እነዛን ቅርሶች ከመጠበቅ ጀምሮ አስጎብኚዎቹም እነሱ ናቸው፣ ባያምኑበትም ማለት ነው። ጠበሉን፣ እምነቱን፣ ሌላውን ቅባ ቅዱስ የስፍራውን በረከት ሁሉ የማዳረሱን የማስጎብኘቱንም ስራ ይሰራሉ፣ ባያምኑበትም እንኳን ማለት ነው። እንግዲህ ይሄ business wise ነው፣ ሌላ ሃይማኖቱን ትተው ማለት
በደንብ ግብፅም እንደዛው።
ስለዚህ እንደ ሀገር ሌላው አካል በኢኮኖሚ አንጻር፣ በእውቀት አንጻር፣ የሀገርን ነገር እንደ ማጥናት አንጻር ሰው እኮ ባያምንበትም የሆነን ሀገር እንትን አጥንቶ በዛ anthropologist ሆኖ ይመረቃል አይደል? ስለዚህ ይሄንን ማድረግ ይጠበቃል ከሌሎቹ። እኔ ግን በደንብ መናገር የምፈልገው እኛ ላይ ያለውን ችግር ነው። እኛ ላይ ያለው ችግር ምንድን ነው? የጋራ አይነት ስሜት እንዳይሰማቸው የሚያደርግ የብሽሽቅ ንግግሮች በእኛ side አለ። ለምሳሌ እኔ አንድ ልብስ ሰጠው በስጦታ ሰጠውና 10 ጊዜ እኔ ነው የሰጠው ብለህ ያን ልብስ እኔ እኮ ነኝ የሰጠው፣
አይ እንግዲህ ትላለህ፣
ትጠለዋለህ። ምነው ባልሰጠኝ በቃ በቀረብኝ ትላለህ። እና አንዳንዴ ከኩራትም ባለን ነገር ማመስገንም እንዳለ ሆኖ ሰዎች በቃ ውሰዱት እንዲሉ በሚያደርግ ሁኔታ ሁሉን ነገር እኛን የሰጠናቸው አይነት ቀላል ምሳሌ መስጠት እችላለሁ። ለምሳሌ calendar የኢትዮጵያ ቤተክርስቲያን calendar ነው የሀገሪቱ calendar። ግን 10 ጊዜ ቤተክርስቲያን እኮ ነው የሰጠቻችሁ አይነት ሌሎችን በጣም እንትን በሚያደርግ በሚያማርር እና ንቀት በተሞላበት እኛ ሰተን አይደለ እሺ እኛ ባንሰጥ ኖሮ ምን ይውጥ ነበር አይነት ያ ሲደጋገም ነው እንዴ ብለው በአውሮፓ calendar ለምን አንጠቀም ምናምን የማለት consider የማድረግ እንቅስቃሴዎች እያየን ነው። ለምን ብሽሽቅ ሌሎች ቢልሉን የሚገባውን እኛ እንላለን ማለት ምንድነው? ሌላ ያመስግን አፋ አይደለም ይላል መጽሐፍ እኮ። እኔ ነኝ የሰጠው 10 ጊዜ ስጦታም ቢሆን በጣም ሲነገር ደስ አይልም እና ሌሎች አይተው አድንቀው አስተዋጽኦን ሊያወሩ እድል በማይሰጥ ሁኔታ ሁሉም ማለት ያለ ቤተክርስቲያኗ ታሪክ ታሪክ ነው እሱ ታስቀምጠዋለች። ግን የማብሸቅ አይነት ነገር ምን ይውጣችሁ ነበር አይነት ስሜት ያለውና ሌላውን ዝቅ የሚያደርግ አይነት ነገር በእኛ side ሲታይ ሌሎች ሰዎች በቃ ከቤተክርስቲያኗ ጋር ማያነካካን ነገር የራሳችን ነገር እንውሰድ እንያዝ ወደሚል እልህ ውስጥ እንዲገቡ በትክክል የኛ እጅ አለበት ብዬ አስባለሁ። ስለዚህ አካታች የሆኑ የጋራ ጉዳዮችን ማለት doctrinal ባልሆኑ ጉዳዮች ላይ የታሪክ ጉዳይ ላይ ሌላውም ነገር ላይ በጣም arrogance እና እንትን ያልተሞላበት ለ discussion ክፍት የሆነ ሁሉንም ሰው የሚያካትት አይነት ሜዳ የመፍጠር ግዴታ አለብን።
ያስፈልጋል።
አለዚያ ግን መራርና በቃ ብስጩ ሆነን ሁሉን ነገር ሌሎች የሚሉትን ነገር በሙሉ የምናጣጥል የእኛን ብቻ praise የምናደርግ አይነት picture እንዲሰጠን ካረግን ራሳችንን ቤተክርስቲያን ወደ ቀጣዩ ትውልድ እንዳትሻገር መንገድ የዘጋንባት እኛ ነን። ምክንያቱም ወደኋላ ስትሄድ ታሪኮቻችንን ስታጠና አባቶቻችን ጥሩም መጥፎም ታሪክ አለ። ከታሪክ እንግዲህ ከታሪክ ጥሩ ጥሩን ነው የምትወስደው አይደለ እንጂ ክፉ ክፉን እየወሰድክ አዎ። ስለዚህ ከታሪክ ጥሩ ጥሩ ጎኖቻችንን ስንወስድ ልዩነቶቻቸው እንዳሉ ሆነው የመከባበር ነገሮችም የነበሩባቸው ዘመኖች፣ ለእውቀት ቅድሚያ የመስጠት እና ለ discussion መንገድ የመክፈት ነገሮች ነበሩ። እንግዳ እስከ ማስተናገድ፣ ቦታ እስከ መስጠት ምናምን እያልን ወደኋላ እንደምናጠነው ማለት እና ያንን እያወራህ ግን አሁን ባለ ሁኔታ የሚኖርህ approach ለሌሎች በጣም negative ሲሆን፣ በተለይ የ social media ከመጣ ወዲህ manage ስለማይደረግ የቤተክርስቲያኗ official አቋም ያልሆኑ ነገሮች ማንኛውም ሰው በግሉ መግለጫ ይሰጣል። የራሱን አቋም እኮ ነው። የኔ ቢል እንኳን ጥሩ ነው። እኛ እንደዚህ ነን ይላል ሲሳደብም እና ያ
እንዲህ ካላደረግክ ሁሉ ጉድ ይፈላል።
አዎ፣ ያ አይነት እንትን እልህና ሌሎች ተቀብለውት የነበሩትንም ነገር የኦርቶዶክስ መገለጫችን ናት ምናምን ያሉትንም ነገር ይቅርብን እንዲሉ የሚያደርግ ነገር ይታየኛል።
ያክብርልኝ በጣም። ከዚህ እንውጣ እስቲ አገልጋዮች ጋር እንምጣ። ትንሽ አንዳንዴ ግራ ስለሚገባኝ ነው። ቅድምም በነገሩ መልሰዋል፣ የግድ መጎሳቆል ምናምን ነው ወይ ክርስትና በሚል አንዳንዴ ብዙ ጊዜ comment ኦች ያሉ አገልጋይ እውነት ለመናገር ምቹ ነገር የለውም። በቂም ይሄ በስጋ የምታያቸው ነገሮች በቂ አይደሉም። ያው መቼም ከልጅነት ጀምሮ እናውቀዋለን። ነገር ግን በተወሰነ መልኩ አንድ አገልጋይ ወይ የሆነ ነገር ቢኖረው በስጋ ወይ መኪና ቢኖረው ወይ ቤት ቢኖረው ወይ ምናምን ቢኖረው ሰዎች ሲያልጎመጉሙ ትሰማለህ እና እንዴ ይላሉ። እንዴ አገልጋይ መቸገር አለበት እንዴ? ማለት ሊቸገር ይገባዋል? እንደዛ ነው አገልግሎት ወይስ ምን አለበት ወደ ተሻለ ነገር መምጣት ከቻለና ማግኘት ከቻለ ችግር ነው እንጂ እንደው አይከፍልም። በእርግጥ እንደው የነፍስ ስራ ነው እንጂ ቢሆን ምን አለበት? እንደው ይሄን እንዴት ታየዋለህ መምህር?
አዎ፣ እኔ እንደዚህ ጥሩ ህይወት ማለት economically ጥሩ ሁኔታ ላይ ያሉ አገልጋዮች አንተ ያገኛቸው ሰፈሩን ብትነግረኝ እኔም ባገኛቸው ደስ ይለኛል።
የት ጋ ናቸው?
ብዙም የሉም። እኔ በማውቀው በእውነት ነው የምልህ።
ከባድ ነው።
ምክንያቱም በእኛ ቤተክርስቲያን እንግዲህ በ percent ቀርቶ በ percent ራሱ 99.9ኙ በጣም suffer አድርገው የሚያገለግሉ ከአባቶቻችን ብንጀምር በሚሊዮን የሚቆጠር የሚያወጣ ብራና ግምጃ ቤት ቁልፍ ይዘው 30 ብር ደሞዛቸው የሆኑ ሰዎች ነው ያሉት የኛ ቤተክርስቲያን።
ይዘው
ግን relativity ስለሆነ መቼስ ከገሌ ገሌ ይሻላል በሚል ነው አይደለ?
አዎ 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 ምንም ጥያቄ የለውም።
እንጂ አብዛኛው ተቸግሮ ነው። እንግዲህ ምንድነው የምዕመኑም ስጋት የሚሆነው እንዲህ ያለ ነገር ተጀምሮ በጣም abuse ሲደረግና የግል plane እስከ ማሰራት እስከ መግዛት ምናምን የደረሱ በሌላው ዓለም የምንሰማቸው ነገሮች ወደኛ እንዳይመጡ ከመስጋት ይመስለኛል የህዝቡም እንትን እንጂ መቼስ ምቀኝነት ይዞት አይመስለኝም። ደግሞ ያው ምቀኝነቱም ደግሞ በራሱ አንዱ መገለጫ ስለሚሆን ግን ከስጋት ማለት በጣም ምንድነው ገንዘብን ቅዱስ ዮሐንስ አፈወርቅ ገንዘብን አናወግዝም ከገንዘብ ጀርባ ያለውን ትዕቢት ነው ይላል። ስለዚህ ሀብቱ ጸጋቸውን እንዳይነሳቸውም ከመስጋት አንድ ጊዜ ምን ሆነ መሰለ፣ ቫቲካን የሮም መቀመጫ ማለት ነው እንግዲህ የቅዱስ ጴጥሮስም እዛ ስላለ ያረፈበት ስለሆነ ለመሳለም እኛም እንሄዳለን እና አንድ የግብፅ መነኩሴ ወደዛ ሄድና ሊጎበኝ የሚያስጎበኙ ፖፑ ናቸው፣ የካቶሊክ ፖፑ ይህንን መነኩሴ በእንግድነት ያስጎበኙታል። እና በጣም እንግዲህ ቫቲካንን የማየት አጋጣሚ ነበረኝ እና በጣም ያሸበረቀ ቦታ ነው እና ይኸውልህ እንግዲህ ቤተክርስቲያን ብርና ወርቅ የለኝም የምትልበት ዘመን አብቅቷል አሉት። ምን ማለት ነው? ጴጥሮስና ዮሐንስ ወደ መቅደስ ሊገቡ ሲሉ አንድ በሽተኛ ወድቆ አገኙ። ሲለምናቸው ብርና ወርቅ የለንም፣ ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት ይላል። እችን ይዘው ጴጥሮስ ብርና ወርቅ የለውም ነበር። አሁን ግን ቤተ ክርስቲያን ብርና ወርቅ የለኝም የምትልበት ዘመን አብቅተዋል፣ ሀብት በሀብት ሆነናል አሉ ፖፑ። ያ መነኩሴ ምን አላቸው? ልክ ነው፣ ብርና ወርቅ የለኝም የምትልበት ዘመን አብቅቷል። ሽባውንም ተነሳና ተመላለስ የምትልበት ዘመን አብቅቷል አለ።
ጸጋው
ገንዘቡ ሲመጣ ጸጋው ቀንሷል ማለት ነው። ስለዚህ እየጾሙ እየተቸገሩ በድካም ውስጥ ሆነው የነበራቸውን ጸጋ በድሎት እንዳያጣው ከመስጋትም ሊሆን ይችላልና ያ ጥሩ ነው። ግን አንድ መረሳት የሌለበት በጣም ወርቃማ ጽንሰ ሀሳብ ምንድን ነው? ገንዘብ ለአገልግሎት ነው ወይስ አገልግሎት ለገንዘብ ነው?
ገንዘብ ለአገልግሎት ከሆነ ልክ ነው። ለአገልግሎት የሚውል ከሆነ አገልጋዩም የሚያገኘውን ገንዘብ አገልግሎቱን በተሻለ ሁኔታ ለማገልገል የሚጠቀምበት፣ ስጋ ሕይወቱን መምራት አንዱ አገልግሎት ነው። በነገራችን ላይ ቤተክርስቲያን አንዱ ቤት ነው፣ ቤተሰብም ነው፣ ልጅም ማሳደግም ነው አይደለ?
ሳይበላ ሳይጠጣ አይሰራም።
አይሰራም። ስለዚህ እሱንም ጨምሮ ግን አገልግሎቱን ባገኘው መጠን የምዕመናንን ነፍስ ለማዳን የሚጠቀምበት ለአገልግሎት የሚያውለው ከሆነ ተገቢ ነው። አገልግሎቱ ለገንዘብ ከሆነ ግን
ቢዝነስ መስሪያ ሲሆን
መስሪያ ሲሆን ስብከቱ እንዲሰብክ ነው የበለጠ ገቢ የማገኘው፣ መዝሙሩ እንዲዘምር ነው የሚል አይነት እንዳስተናጋጅ ምን ልታዘዝ አይነት አገልግሎት ማለት ነው። እና አንዳንዴ ህዝቡም ወደ ማዘዝ ይቃጠዋል። በነገራችን ላይ ከአገልጋዩም ብቻ ሳይሆን አንዳንዴ እንዲህ ብላችሁ ስበኩ የሚል ሰው አለ። ያው ለአዝማሪ ግጥም መስጠት ለምደን የለ በል እንደሚባለው እንዲበሉ አይነት ሰዎች የሆነ ነገር ሲያደርጉ ማዘዝም የሚያምራቸው ቤተክርስቲያን አሉ። እና ያ ያ እንዲሆን አገልግሎቱ ከገንዘብ ፍላጎት እንዳይመነጭ መጠንቀቅ ያስፈልጋል። ያን balance ማድረግ ያስፈልጋል እንጂ ካህናት በጣም በተለይ አባቶቻችን ካህናትን እዚህ ላይ መናገር ፈልጋለሁ። 24 ሰዓት የሚሰራ company የለም። የትም ብትቀጠር 8 ሰዓት ምናምን ነው የምትሰራው። 24 ሰዓት ነው ካህናት የሚሰሩት።
እውነት ነው።
24 ሰዓት እንቅልፍ የለም። እና ከዛ እንግዲህ በቀን ውስጥ 10 ምናምን 18 ሰዓት ያህል አገልግሎት ላይ ውሎ ከዛ በኋላ ምግብ ለመብላት እንኳን አቅም ሁለት ስራ ሶስት ስራ ሌላ ሀገር የሚሰሩ አሉ። የኛ ግን የቤተክርስቲያን አገልግሎት በተለይ ኢትዮጵያ ውስጥ ያለው አገልግሎቱ ሌላ ስራ በአግባቡ ለመስራትም የሚፈቅድ አይደለም። በዛ ምክንያት በጣም ስለሚቸገሩ ብዙ ብዙ ነገር ውስጥ መግባት ወይ ሰው ለማስቸገር መገደድ ይመጣል እና መናቅም እነሱ ለገንዘብ ነው እንትን የሚሉት ወይ ምናምን እንዲያምጡ አሉኝ እንደዚህ ወደው አይደለም። ከበስተጀርባ ያለውን ስቃይ ማንም አይረዳውም። ስለዚህ ቤተክርስቲያንም በእርግጥ ይህን በደንብ resource allocate ማድረግና እንትን ማድረግ አለባት። ከዛ ውጪ ሁለት ጥቅሶች አሉ መጽሐፍ ቅዱስ ላይ። አንደኛው ጥቅስ የሚያበራየውን በሬ አፉን አትሰረው የሚል ነው። የሚያበራየውን በሬ በሬ በሚያበራይ ሰዓት አፉን አትሰረው ይብላ ነው። ሁለተኛው በነፃ የሰጠኋችሁን በነፃ ስጡ የሚል ጥቅስ ነው ያለው። ለሐዋርያቱ ክርስቶስ የነገራቸው ነው። ይሄኛውን ደግሞ የሚያበራየውን በሬ ጳውሎስ ለሕዝቡ የተናገረው ነው። አሁን የተቸገርነው ጥቅሱን እንቀያየራለን። ለምዕመናን የተባለው የሚያበራየውን በሬ አፉን አትሰሩት ነው። ማለት በሬ ካበራየ በኋላ መብላት አለበት። ስለዚህ ቅዱስ ጳውሎስ ምን ይላል? እኔ እንኳን አትስጡኝ አልፈልግም ለትምክቴ ስል፣ ግን ለእናንተ ወንጌልን ሰብከንላችሁ አስተምረንላችሁ ስጋዊውን ነገር ከእናንተ ብናጭድ ምን አለበት? ይሄ ተራ ነገር አልፎ ጠፍቶ አልፎ ለሚቀር ነገር ለእናንተ ምድራዊ የምንበላውን የምንጠጣውን የምናርፍበትን ቤት ብታዘጋጁ፣ መጽሐፍ ቅዱስ ላይ ሚካ የሚባል ቤት ለካህን ቤት የሰጠ አለ። ቤት ገዝቶ መስጠት ሁሉ ያስፈልጋል ለሚያገለግሉ አባቶች፣ መምህራን። ስለዚህ ከእናንተ ይህን ብናጭድ ምን አለበት? ስለዚህ የሚያበራየውን በሬ አፉን አትሰሩት ተብሎ ተጽፏል ብሏል ለሕዝቡ። ለአገልጋዮች በነፃ የተሰጣችሁ በነፃ ስጡ። አሁን ጥቅስ እንቀያየራለን ያልኩ አገልጋይ ሆኖ የሚያበራየውን በሬ አፉን አትሰሩት በሬው ተናገረ ማለት። በሬ ደግሞ አይናገርም እንደምታውቀው፣ አፌን አትሰሩት አይልም። ግልጽ ነው አይደል? አሁን አገልጋዮች ማለት ያለብን በነፃ የተሰጠንን በነፃ እንስጥ። ስለዚህ expect አድርጎ የሚያገለግል ከሆነ ሲሄድ ስንት አገኛለሁ
ሂሳብ ሰርቶ
ከሆነ ተደራድሮ መሄድ ከሆነ በሬው ከገበሬው ጋር ተደራደረ ማለት ነው። እሱ ማለት ያለበት በነፃ የሰጧችሁም በነፃ ስጡ ነው ያለኝ፣ እኔ ማገልገል ነው ያለብኝ ነው ማለት ያለበት። ህዝቡ ደግሞ በነፃ የሰጧችሁን የሚል ደግሞ አለ። በነፃ የተሰጣችሁን አይደል የሚለው ለምን ይሄ ህዝቡ መናገር የለበት፣ እንደዛ ማለት የለበት። እሱ ለሐዋርያት ነው የተነገረው። ህዝቡ ማለት ያለበት የሚያበራየውን በሬ አፉን አትሰሩት ተብለናል። እነሱ በነፃ የተሰጣችሁን በነፃ ስጡ ስለተባሉ ይህን ቃል አክብረው ዝም ቢሉም እኛ ግን ዝም ማለት የለብንም። የሚያበራየውን በሬ አፉን አትሰሩት እኮ ተብለናል ብሎ አመዛዝኖ አባቶችን አገልጋዮችን መደገፍ ግዴታ አለበት።
መምህር ዲያቆን ሄኖክ ኃይሌን በእናንተ ስም በጣም ማመስገን ፈልጋለሁ። እግዚአብሔር አምላክ በእድሜና በጤና ይጠብቅልን፣ ቃለ ሕይወት ያሰማልን ለማለት እወዳለሁኝ። እንግዲህ አድማጭ ተመልካቾቻችን ከመምህር ዲያቆን ሄኖክ ኃይሌ ጋር ያደረግነው ቆይታ በዚህ አላበቃም። በቀጣይ በክፍል 2 የምንመለስበት ይሆናል። ሌሎች ያልነካካናቸው በርካታ ሀሳቦች ስለሚኖሩ በዛ ላይ ተመልሰን እንገናኛለን። ለዛሬው ግን እንደው ሰዓቱ እዚህ ጋር ቢበቃ ብለን ጭውውታችንን ገታ አድርገናል። በቀጣይ ሳምንት እንገናኛለን። ቲዩቡ የልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። በቀጣይ ሳምንት እንገናኛለን። እስከዛ መልካም ሳምንት እንዲሆንላችሁ እመኛለሁ። ፈጣሪ ኢትዮጵያን ይጠብቅ።